ቅዱስ አሐዱ አምላክ። ሐምሌ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። መሐሪ እግዚአብሔር ኃጢአታችሁ በዛ ሰውነታችሁ ከፋ ሳይል በአባታዊ ርኅራኄው ጠብቆ ይኸው ወርኃ ሐምሌን በሰላም አስፈጸመን። አይመስለንም እንጂ በእነዚህ 30 ቀናት ሚሊዮኖች አንቀላፍተዋል። ሚሊዮኖች በደዌ ዳኛ ተይዘዋል። በርካቶችም ከሃይማኖታቸው ወጥተዋል። ታዲያ እኛ ይህን ሁሉ ያልደረሰብን በጎ ስለሆንን አይደለም፣ ይልቁኑ ቸርነቱ በእኛ ላይ ስለበዛ ብቻ ነው እንጂ። አሁንም በሰላም ከአዲሱ ዘመን እንዲያደርሰን ልንማጸነው ይገባል። በእነዚህ ዕለት ደግሞ እነዚህን ቅዱሳን እናከብራለን። አንደኛ ቅዱስ እንድርያስ። ቅዱስ እንድርያስ ተወልዶ ያደገው በቤተ ሳይዳ አካባቢ ሲሆን የሊቀ ሐዋርያት ቅዱስ ጴጥሮስ ትንሽ ወንድም ነው። አባቱ ዮና ይባላል። ገና ከልጅነቱ ጀምሮ አሳ ማጥመድን ከትልቅ ወንድሙ ጋር ተምሯል። እድሜው ከፍ ባለ ጊዜ ኦሪትን ተምሮ የመጥምቁ ዮሐንስ ደቀ መዝሙርም ሆኗል። ከእርሱም እያገለገለ ለ6 ወራት ተምሯል። በወቅቱ ከወንጌላዊ ወልደ ዘብዴዎስ ዮሐንስ ጋር ቅርብ ባልንጀራም ነበር። ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ አንድ ድንቅ ምስጢረ ሥላሴ ከተመለከቱት አንዱ ነው። ጌታ ከጾም ከገዳመ ቆሮንቶስ በተመለሰ ጊዜ እንድርያስ መንፈስ ቅዱስን አነሳስቶት ተከትሎታል። መጥምቁ ዮሐንስ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ማለቱን ሰምቶ ቅዱስ እንድርያስ ጌታን ተከተለ። በዚያም የመጀመሪያው የክርስቲያን የክርስቶስ ደቀ መዝሙር ለመባል በቃ። የዮሐንስ ወንጌል ምዕራፍ 1 ቁጥር 47 ላይ እንደምናገኘው። ሊቁ ማር ገላውዲዮስም እመቤታችን ሲያመሰግናት ለሐዋርያ እንድርያስ ቀዳማዊ ማርያም ሃይማኖቱ፣ ለመጀመሪያ ሐዋርያት ለሐዋርያ ለእንድርያስ ሃይማኖቱ ማርያም አንቺ ነሽ ብሏል መልክዓ ስዕል ላይ። ቅዱስ ሐዋርያ ስሉጥ ወይም ፈጣን አገልጋይ እንደነበርም ወንጌል ይናገራል። በዮሐንስ ወንጌል ምዕራፍ 6 ከቁጥር 5 ላይ ለ3 ዓመታት ከ3 ወር ከጌታ እግር ስር ተምሮ በበዓለ ሃምሳ መንፈስ ቅዱስን ተቀብሎ ምን ሀገረ ስብከቱ ልዳ ብትሆን ብዙ አህጉረ ዓለምንም ሰብኳል። ይህች ቀን ሐዋርያው ከጌታ ጋር በመርከብ ውስጥ የተነጋገረባት፣ ቅዱስ ማትያስን ሰውን ከሚበሉ ሰዎች እጅ ያዳነባት ናት። ቅዱስ እንድርያስ ለ30 ቀናት የሚፈጅ የባህር ላይ ጉዞ ለማድረግ ከአርዲቱ ጋር ወደ ወደብ ቢሄድም መርከበኞቹ ሁሉ አናሳፍርም በማለታቸው የክብር ባለቤት ጌታችን ኢየሱስ ክርስቶስ ወጣት መርከበኛ መስሎ ሐዋርያትንና አርድእቱን የ30ውን ቀን መንገድ በሰዓታት ልዩነት እንዲጨርሱ አድርጓቸዋል። ቅዱስ እንድርያስም ፍጡር እንዲሁ ሰው መስሎ ስለ ጌታችን ሰብኮለታል፣ መርቆታልም። መርከበኛም ጌታችን መሆኑን ሲያውቅም ደንግጦ አልቅሷል። ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ጌጋዬ ወህድግ ቤሎ እንዲል ማረኝም ብሎታል። ጌታችንም አይዞህ እኔ ካንተ ጋር ነኝ ብሎታል። ቅዱስ ሐዋርያ ለወንጌል አገልግሎት ተግቶ ያረፈው ታኅሳስ 4 ቀን ነው። ይህች ቀን ከጌታ የተነጋገረባት መታሰቢያው ቀን ናት። ሁለተኛ ቅዱስ ጳውሎስ መናኒ። ይህ ቅዱስ መላ ሕይወቱ ድንቅ ነው። በአራተኛው መቶ ክፍለ ዘመን የነበረ ሲሆን የተባረከች ሚስትና ሁለት ብሩካን ልጆች የነበሩት አባት ነው። ቅዱስ ጳውሎስ የነዳያን አባት፣ እጅግ ባለጸጋ፣ ቤተሰቡን የቀደሰ ባለሞገስ ሰውም ነው። ታዲያ ምጽዋት ወዳጅ ነውና ሲመጸውት ሲመጸውት ሀብቱ አለቀ። አሁንም መመጽወቱን አላቋረጥምና ቤቱ ንብረቱ አልቆ ከነ ቤተሰቡ ነዳያን ሆነ። እርሱ ግን ያለ ምጽዋት ማደር አይችልምና አንድ ሀብት መጣለት። ሚስቱን ልጆቹን አንድ ሀሳብ መጣለት። ሚስቱንና ልጆቹን መሸጥ እንዳለበት ወሰነ። እንግዲህ ለነዳያን ለመመጽወት ነው ሚስትና ልጆችን ለመሸጥ የወሰነው። እነርሱ እንደ መሪያቸው ፍጹማን ናቸውና በደስታ ሀሳቡን ተቀበሉት። መጀመሪያ ትልቁን ልጁን ተሸጠ። ገንዘቡ ግን አሁንም በምጽዋት አለቀ። ቀጥሎ ትንሹ ልጁ ተሸጠ። አሁንም በምጽዋት አለቀ። ሶስተኛ ደግ ሚስቱ ተሸጠችና እርሱም ተመጸወተ። በመጨረሻ ቅዱስ ጳውሎስ ራሱን ሽጦ መጸወተና ይህን ድንቅ ስራ ተጠናቀቀ። ነገሩ ግራ እንዳያጋባን ተሸጡ ስንል ለአሕዛብ ወይም ለሌላ ሰው አይደለም። አራቱም የተሸጡት ለገዳማውያን ሲሆን ገዢዎች አበምኔቶች ናቸው።
ቅዱስ ጳውሎስ በአንድ ድንጋይ ሁለት ወፍ መትቶ ምጽዋትን ገዳማዊ ሕይወትን አትርፏል። በኋላ ወደ ተሸጠበት ገዳም ገብቶ እንዲህ ብሎ ጮኸ። ጌታዬ ሆይ የሰጠኝን ሁሉ ላንተ መልሼ ይኸው መጥቻለሁ። ጌታም ከሰማይ መለሰለት፣ ወዳጄ ሆይ ባንተ ደስ ብሎኛል፣ ተቀብዬሃለሁ አለው። አራቱም ቅዱሳን በንጹሕ ተጋድሎ ኑረው በዚህች ቀን አርፈው የማታልፈውን ርስት ወርሰዋል። ሶስተኛ ቅዱስ ሱሪያል ሊቀ መላእክት ይታሰባል። ከታላላቅ ሊቃውንት አንዱ የሆነው ከታላላቅ ሊቃናት አንዱ የሆነው ቅዱስ ሱሪያል ክብሩ ብዙ ቢሆንም ብዙ ምእመናን አያውቁትም። የመላእክት ማዕረግ ሲነገር ሚካኤል፣ ገብርኤል፣ ሩፋኤል ብሎ ቀጥሎ የሚጠራው አራተኛ ሱሪያል ነው። በሶስቱ ሰማያት ካሉ ዘጠኙ ዓለመ መላእክት የአንዱ የስልጣናት መሪ አለቃ ነው። መልአኩ እጅግ ሩህሩህና ተራዳኢ ነውና አንዘንጋው። ለኖህ መርከብን ያሳራው ከጥፋት ውሃ ያዳነው ይህም ቅዱስ መልአክ ነው። በገድለ ሰማዕታት ላይ እንደተጠቀሰው የሰማዕታት ረዳትና ዳኝም ነው። ቅዱስ ሱሪያል በሌላ ስሙ እስራልዩ ይባላል። የእስራኤል ረዳት እንደማለት ነው። ዛሬ ደግሞ የሊቀ መልአኩ ቅዳሴ ቤቱ የሚታሰብበት ዕለት ነው። ሌላኛው በዚህ ዕለት የምናስበው ቅዱሳን መርቆሪዎስና ኤፍሬም ናቸው። እነዚህ ወጣቶች በአራተኛው መቶ ክፍለ ዘመን የነበሩ ሲሆን ከተወለዱበት ከገሊላ ወደ ግብጽ ገዳመ አስቄጥስ በምናኔ መጥተዋል። ለ20 ዓመታትም በክህነት አገልግሎት በተጋድሎ ኑረዋል። አንድ ቀን መናፍቃን ወይም አርዮሳውያን በወታደር ተከበው መጥተው በገዳሙ እንቀድሳለን አሉ። የራሳቸውን መስዋዕት መንበሩ ላይ አኖሩ። ከዛ ያሉ አበው አዘኑ። ወጣቶቹ መርቆሬዎስና ኤፍሬም ግን ለአምላካቸው ቀኑ። ወደ ቤተ መቅደስ ገብተው መናፍቃኑን በክርስቶስ አምላክነት የማያምን በዚህ መቅደስ ውስጥ አይሰዋም ብለው በድፍረት የመናፍቃኑን መስዋዕት ወደ ውጭ በተኑት። በዚያችም ሰዓት መናፍቃኑ ሁለቱን ቅዱሳን ወደ መሬት ጥለው ደበደቧቸው፣ ረገጧቸው። የቅዱሳኑን አጥንቶች ተሰባበሩ። በመጨረሻም በስቃዩ ብዛት ሁለቱም በአንድነት አረፉ። የእነዚህ ሁሉ ቅዱሳን አምላክ ተረፈ ዘመኑን የንስሐ የፍቅር የአንድነት ያድርግልን፣ ከወዳጆችም በረከት ያድለን። ሐምሌ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ እንድርያስ ሐዋርያ፣ ሁለተኛ ቅዱስ ጳውሎስ መናኔ ዓለም ከነቤተሰቡ፣ ቅዱስ ሱሪያል ሶስተኛ እስራኤልዩ ሊቀ መላእክት፣ አራተኛ ቅዱሳን መርቆሬዎስና ኤፍሬም ሰማዕታቱ ወጣቶች፣ አምስተኛ ቅዱስ ጢሞቴዎስ ዘአልቦ ጥሪት ፍልሰቱ፣ ስድስተኛ እናታችን ማርያም ክብራ የአጼ ናኦድ ባለቤት ኢትዮጵያዊቷ ንግስት። እነዚህ በወርሃዊ በዓላት በዓመታዊ በዓላት የሚከበሩ ናቸው። በወርሃዊ በ10 በ29 የሚከበሩ በዓላት፣ አንደኛ የፈጣሪያችን የጌታችን ኢየሱስ ክርስቶስ በዓለ ልደት፣ ሁለተኛ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ሶስተኛ ቅዱስ ዜና ማርቆስ ዘቶርማቅ፣ አራተኛ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ አምስተኛ ቅዱስ ዘራ ክርስቶስ ጻድቅና ሰማዕት፣ ስድስተኛ ቅዱስ ቀለሜንጦስ ሐዋርያ፣ ሰባተኛ ቅዱስ ቴዎድሮስ ንጉሠ ኢትዮጵያ፣ ስምንተኛ ጉባኤ ሰማዕታት ንጹሐን። አምላካችን ስማቸውን ከጠራነውም ካልጠራናቸው ቅዱሳን ረድኤት በረከት ይክፈለን። ሁሉም ደቀ መዛሙርት ሲናገር ሰምተው ጌታችን ኢየሱስ ክርስቶስን ተከተሉት። ጌታችንም ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖሩበትን አዩ። በዚህ ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድም ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 47። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘንም ወይም በግድ አይደለም። በተለይ ለምስኪኖች ሰጠ፣ በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ የጳውሎስ መልእክት ወደ ቆሮንቶስ ሰዎች በሁለተኛ መልእክቱ ምዕራፍ 9 ከቁጥር 7። ሰላም ለከ ዘረዳእኮ ለኖህ ዘመደ ፍጥረት ኩሉ አመተ ደምሰሰ በአይህ ሱሪያል መልአክ ዘለዓለም ፍሱሕ ከመ እንድርያስ ሐዋርያ ወከመ ጳውሎስ ንጹሕ ፍትሐኒ እምሰናስለ ጌጋይ ለገብርከ ሙቁህ።
ሰላም ለቅዳሴ ቤትከ እስራልዩ ሱርያል ወሐዋርያ እንድርያስ ገባሬ ተአምር ወኃይል ጳውሎስ ጻድቅ መናኔ ጥርት ወብዕል መርቆሪዎስ ወፍሬ ሰማዕታተ ክርስቶስ ልዑል ማርያም ክብራ ንግሥት ደብረ ሊባኖስ ደወል ወጢሞቴዎስ ሊቀ ጳጳሳት ብእሲቱ መስተጋድል በዓለ ሐመር ንጹሕ ሐዋርያ እንድርያስ ወሱርያል ዘይቄድስ ሰማያዊት መቅደስ ገሊላውያን ቅዱሳን ኤፍሬም ወመርቆሪዎስ ጳውሎስ ወሰብአ ቤቱ ወሊቀ ጳጳሳት ጢሞቴዎስ ወወለተ ማርያም ቡርክት ብእሲተ ናኦድ ንጉሥ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለተርጎመ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት